ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የመንግስት ሰራተኞች ታማኝ የግብር ከፋይ ቢሆኑም የሚያገኙት የወር ገቢ መሰረታዊ ፍላጎቶቻቸውን ማሟላት ባለመቻሉ በስራ ቦታዎች ላይ በድብቅ እስከ ማደር መድረሳቸው ተሰማ። በከተማዋ የጾታዊ ጥቃት ሰለባ የሚሆኑና ፍትህ ሳያገኙ የሚቀሩ ህጻናት ቁጥር እየጨመረ መሆኑ ተገለጸ። በመጪው የ2017 የትምህርት ዘመን 35 ትምህርት ቤቶች መታገዳቸውን የአዲስ አበባ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አስታወቀ። ወደ ውጭ ስናልፍ በሱዳን ከ18 ሚሊዮን በላይ ሰዎች በከፍተኛ ደረጃ የረሃብ ሰለባ መሆናቸው ተገለጸ። ኔቶ በርካታ የኒውክሌር የጦር መሳሪያዎችን በተጠንቀቅ ለማስቀመጥ እየመከረ መሆኑን ዋና ጸሐፊው አስታወቀ። ወደ ቀዳሚ ዜናችን እንለፍ። ኢትዮጵያ ከቻይና ጋር ያላትን የቆየ ግንኙነትና ትብብር አጠናክራ እንደምትቀጥል አስታወቀች። ኢትዮጵያ ከቻይና ጋር ያላትን የቆየ ግንኙነትና ትብብር በሁሉም ዘርፍ አጠናክራ እንደምትቀጥል በምክትል ጠቅላይ ሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ገልጸዋል። በአቶ አደም ፋራህ የተመራ ልዑክ ከሰኔ 9 ቀን እስከ ሰኔ 12 ቀን 2016 ዓ.ም በሚካሄደውና World Majority for Multipolar Order በሚል መሪ ሀሳብ በሩሲያ ቪላዲቮስቶክ በተዘጋጀው ዓለም አቀፍ የፖለቲካ ፓርቲዎች ፎረም ላይ እየተሳተፈ ነው። ከፎረሙ ጎን ለጎን አቶ አደም ፋራ ከቻይና ኮሚኒስት ፓርቲ የዓለም አቀፍ ዘርፍ ሚኒስተር ጋር ተወያይተዋል። በውይይታቸውም አቶ አደም ቻይና በኢትዮጵያ ልማት ላይ ጠንካራ የኢኮኖሚ አጋር ሀገር መሆኗን አስረድተው በርካታ የቻይና ኩባንያዎች በኢትዮጵያ እየሰሩ እንደሚገኙ ገልጸዋል። ኢትዮጵያ በተለያዩ ጊዜዎች ባጋጠሟት ፈተናዎች ሁሉ ቻይና የማይናወጥ አቋም ይዛ እያደረገች ላለው ድጋፍ ያመሰገኑት አቶ አደም በሁለት ሀገራት መካከል ያለው የፖለቲካ ወዳጅነትም ተጠናክሮ እንደሚቀጥል ገልጸዋል። ኢትዮጵያ በዲፕሎማሲው ዘርፍ ከፍተኛ ሚና ባለው ብሪክስ አባል ሀገር ለመሆን ያደረገችው ዲፕሎማሲያዊ ጥረት እንዲሳካ የቻይና ኮሚኒስት ፓርቲና መንግስት ላደረጉት ድጋፍም አመስግነዋል። የቻይና ኮሚኒስት ፓርቲ አመራሮች በበኩላቸው ኢትዮጵያ የብሪክስ አባል በመሆኗ የእንኳን ደስ ያላችሁ መልእክታቸውን አስተላልፈው ቻይና ከኢትዮጵያ ጋር ያላትን የቆየ ግንኙነትና ትብብር አጠናክራ እንደምትቀጥል ገልጸዋል። በመሆኑም የሁለቱን ሀገራት የቆየ ትብብር ከማሳደግ ባለፈ የፓርቲ ለፓርቲ ግንኙነት በልምድ ልውውጥ፣ በስልጠና ፕሮግራሞችና በአቅም ግንባታ ዘርፍ አጠናክረው መቀጠል እንደሚፈልጉ መግለጻቸውን ኢዜአ ዘግቧል። ከዚህ ባለፈም በንግድና ኢንቨስትመንት ያለውን የሁለትዮሽ ግንኙነት ለማሳደግ ቻይና በትኩረት እንደምትሰራ ገልጸው በ Belt and Road Initiative ትብብር የተገነባውን የአዲስ አበባ ጅቡቲ የባቡር መስመር በአብነት ጠቅሰዋል። የመንግስት ሰራተኞች ታማኝ የግብር ከፋይ ቢሆኑም የሚያገኙት የወር ገቢ መሰረታዊ ፍላጎቶቻቸውን ማሟላት ባለመቻሉ በስራ ቦታዎች ላይ በድብቅ እስከ ማደር መድረሳቸው ተሰማ። በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በፌዴራል መንግስት ሰራተኞች ረቂቅ አዋጅ ላይ ባሳለፈው ሳምንት በሕዝብ ተወካዮች ምክር ቤት ውይይት አካሂዷል። በውይይቱ ወቅት የመንግስት ሰራተኞች ታማኝ የግብር ከፋይ ቢሆኑም የሚያገኙት የወር ገቢ መሰረታዊ ፍላጎቶቻቸውን ማሟላት ባለመቻሉ በስራ ቦታዎች ላይ በድብቅ ለማደር መገደዳቸውና በምሳ ሰዓት ወደ ቤተ እምነቶች ሄደው እንደሚያሳልፉ የውይይት ተሳታፊዎች ገልጸዋል። ኢሳያስ አሸናፊ ተጨማሪ አለው።
በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በአዲሱ የመንግስት ሰራተኞች ረቂቅ አዋጅ ላይ ባሳለፍነው ሳምንት በሕዝብ ተወካዮች ምክር ቤት ውይይት አካሂደዋል። በውይይቱ ወቅት አዲሱ ረቂቅ አዋጅ የመንግስት ሰራተኛውን ችግር ከመቅረፍ ይልቅ ለመንግስት መስሪያ ቤት ኃላፊዎች የበዛ ስልጣን የሚሰጥ፣ ለሰራተኞች ችግር ደግሞ መፍትሄ የማያመጣና ተቋማዊ አሰራርና አደረጃጀት ላይ ብቻ ያተኮረ ነው የሚል ትችት በረቂቅ አዋጁ ላይ ቀርበዋል። በረቂቅ አዋጁ ላይ በአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ድጋፍና ክትትል ቡድን መሪ አቶ አብርሃም ደግፌ በሰጡት አስተያየት በከተማ አስተዳደሩ 70 ያህል የመንግስት ተቋማት ላይ ክትትል እንደሚያደርጉና ስልጠና እንደሚሰጡ ጠቅሰው የሰራተኛው ሕይወት እጅግ በሚያሳዝን ሁኔታ ላይ ይገኛል ብለዋል።
አጠቃላይ እኛ በከተማ ደረጃ ወደ 70 የሚሆኑ ተቋማት የማዕከል ተቋማት ክትትልና ድጋፍ እናደርጋለን። ስልጠናዎች እንሰጣለን። በአዋጁ መመሪያ ዙሪያ እዛ ላይ እያንዳንዱ ሰራተኛ ፊት ለፊት እናገኘዋለን። አጠቃላይ ከኑሮ ሁኔታ ጋር ስናየው በጣም በሚያሳዝን ሁኔታ ላይ ነው ያለው። እጅግ በጣም ይህ ምንም በተግባር የሚታይ ነው። አንድ ከፍተኛ ባለሙያ የምንለው በእኛ ባለሙያ 4 9056 ነው gross ደሞዙ፣ የተጣራ ስንት እንደሚደርሱ ይታወቃል። ቤት ክራይ ደግሞ አሁን አንድ ስቱዲዮ ስንት ነው ብለን በተግባር የሚታየው ጫፍ ላይ እንኳ ብንሄድ ባለ አንድ መኝታ minimum 10,000 ብር ነው minimum፣ ቱሉ ዲምቱ ኮዬ ፈጬ አካባቢ ብንሄድ። ስለዚህ ሰው ሙሉ ደሞዝን እንኳን ለዛ ለቤት ክራይ እንኳን የማይሆንበት ደረጃ ላይ ነው ያለው።
ችግሩ ደሞዝ በመጨመር ይፈታል ብለው እንደማያስቡ የገለጹት የቡድን መሪው በሌሎች አማራጮች እንዲጠቀም ቢደረግ ችግሩ ሊቀል ይችላል ያሉትን የአማራጭ ሀሳቦችን ጠቁመዋል። አሁን ላይ መንግስት ሰራተኛው ካለው የገንዘብ ችግር አንዳንዴ ቢሮ መጥተው ያለቅሱብናል፣ ምሳ የምንበላበት የለም በማለት በግልጽ ይናገራሉ ሲሉ የተናገሩ ሲሆን ገንዘብ አልበቃቸው ያላቸው የመንግስት ሰራተኞች በምሳ ሰዓት ወደ ቤተ እምነቶች ሂደው እንደሚያሳልፉም አስረድተዋል።
ደሞዝ በመጨመርም ይፈታል ብዬ አላስብም። ሌሎች አማራጮች ለምን አይታዩም? Specially ከቤት ጋር ተያይዞ ያለው ሙሉ ደሞዙን ለቤት ኪራይ የማያውልበት ደረጃ ከደረሰ ሌሎች የቤት አማራጮች ለምሳሌ የመንግስት ሰራተኛው የቀበሌ ቤት የሚያገኝበት ሁኔታ በክራይ በመንግስት ሰርቶ በክራይ መልክ ይሄ ነው በትክክል ችግሩ ሊፈታለት የሚችለው እንጂ 2,000 ብር ብንጨምረው የቤት ኪራይ 1,000 ብር፣ የልጆች ማስተማሪያ 1,000 ብር ብሎ ሌሎች ተጨማሪ ነገሮች እዛም በላይ ከተጨመረው በላይ ሊወስደው ይችላል። እዚህ የሰራተኛው አሁን ከምነግራችሁ በላይ አንዳንዴ መጥተው ያለቅሱብናል። መጥተው ቢሮ ላይ መጥተው ያለቅሳሉ። በቃ ምሳ የምንበላበት የለም ነው የሚለው በግልጽ። ስለዚህ መስሪያ ቤትም ላለመሄድ እንትን እናደርጋለን። ምክንያቱም እዛ በምሳ ሰዓት ወይ ቤተክርስቲያን ምናምን ነው የምንሄድ እና የእኛ በተለይ መንግስት ሰራተኛው በጣም ታማኝ ነው። ታማኝ ግብር ከፋይ ነው። ያለችው ገቢ ትታወቃለች፣ ግን በጣም የተጎዳ ነው።
የመንግስት ሰራተኛው ታማኝ ግብር ከፋይ ቢሆንም ነገር ግን የሰራተኛውን ሕይወት የሚቀይር ነገር እስካልመጣ ድረስ በሚፈለገው ደረጃ አገልግሎት ሊሰጥ እንደማይችልም ኃላፊው አክለው ገልጸዋል። በተመሳሳይ በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የሰው ሀብት አስተዳደር ዳይሬክተር አቶ ሰለሞን ይልማ የረቂቅ አዋጁን መዘጋጀት የሰማ የመንግስት ሰራተኛ የደሞዝ ጭማሪ አለ የሚል አዝማሚያ እየሰማን ነው ብለዋል። የመንግስት ሰራተኛው የረቂቅ አዋጁን ዝርዝር የማየትና የመስማት ፍላጎት እንደሌለው ጠቅሰው አዋጁ ቶሎ ተዘጋጅቶ ሰራተኛው የሚጠቀምበት አሰራር ካልተዘረጋ በቀጣይ ከሰራተኛው ጋር የምንጋፈጠው እኛ ነን ብለዋል። የመንግስት ሰራተኛው ተስፋ መቁረጡንና ችግር ውስጥ መሆኑን የጠቀሱት አቶ ሰለሞን አሁን ስለ አዋጁ ወይንም ዝርዝር እንድናወራለት ፍላጎት የለውም ሲሉም አስረድተዋል።
በጣም ችግር ውስጥ ያለ ሰራተኛ ነው ያለው ማለት ነው። እንደዚህ አይነት procedure እንድታወራለትም ፍላጎት የሌለው ማለት ነው። ፍላጎት የሌለው ያው ግድ ስለሆነ በአመት ሁለት ጊዜ ይመዘናል። ማህደሩ ላይ 90ና ከዛ በላይ ካልታሰረ በጣም ችግር እና ከአመራር ስርዓታችን ጋር እሱ በደንብ እየተስተካከለ ካልሄደ አስቸጋሪ ነው። የእርከን ጭማሪውንም ብናያት አሁን ካለው ሁኔታ በጣም እንግዲህ ዝርዝሩ አሁን እጃችን ላይ ባለውን ነው የማየው። ሌላ የሚስተካከል ነገር ካለ አላውቅም እና እሱ አካባቢ ጊዜ የሚወስዱ ከ5 ዓመትና ከዚህ በፊት እንደነበሩ የሚወስዱ ነገሮች ከሆነ የሚሆኑ ነገሮች ከሆኑ አሁንም በጣም አስቸጋሪ ነገር ነው የሚገጥመንና እሱ በደንብ ቢታይ የሚል ነገር አለ።
በሕዝብ ተወካዮች ምክር ቤት የሰው ሀብት ዳይሬክተር አቶ ካሳይ አረጋ ሰራተኞች በተደጋጋሚ እየለቀቁ ዓመቱን በሙሉ ቅጥር ሲፈጽሙ እንደሚውሉ ገልጸው ነገር ግን በሕዝብ ተወካዮች ምክር ቤት አገልግሎት ለመስጠት የተሻለ አደረጃጀትና ባለሙያ ቢቻልም የስራ አስፈጻሚው የመንግስት አካል ውስጥ ያለውን ባለሙያ ሊገዳደሩና ሊጠይቁ የሚችሉ ለቋሚ ኮሚቴዎች የተሻለ ድጋፍና ሙያ ያላቸው ሰራተኞችን ቀጥረን ልናሰራ ይገባል ብለዋል።
በጣም የሚገርመው ነገር አመቱን ሙሉ ቅጥር ስናከናውን ነው የምንኖረው እየለቀቁ። በጣም የሚገርመው ነገር ቅድም እንዲያውም የጽዳት ላይ አሁን ከአዲስ አበባ አስተዳደር የቀረበ ትንሽ ለጽዳት ሰራተኞች እንኳን የእነሱ ደሞዝ ሻል ይላል አሁን ሳየው፣ የእኛ ደግሞ በጣም አስገራሚ ነው፣ ከዛ በታች ነው። ሁልጊዜ አመቱን ሙሉ ቀን በቀን ስንቀጥር ነው የምንለውና ይሄ ነገር እንደ ምክር ቤትም አገልግሎት ለመስጠት በጣም ያስቸግረናል። እኛ የምንለው እንግዲህ የምክር ቤት ተልእኮ ይታወቃል። የምክር ቤቱን ተልእኮ ለማስፈጸም የተሻለ አደረጃጀትና የተሻለ ባለሙያ እንዲያውም የስራ አስፈጻሚውን ባለሙያዎች challenge ሊያደርጉ የሚችሉ ባለሙያዎች ለቋሚ ኮሚቴዎቻችን እጅግ በጣም የተሻለ ሙያ ያላቸው ሰራተኞችን ቀጥረን ማሰራት ይገባናል።
የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ በሰጡት ምላሽ በአዲስ አበባ ያለው ክፍያ የፌዴራል ተቋማት ከሚከፍሉት ይሻላል ብለው፣ ነገር ግን በሁለቱም የሚከፈለው ግን የኑሮ ሁኔታን ለመቋቋም የሚያስችል አለመሆኑን ገልጸዋል። የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ በበኩላቸው የደሞዝ ጥያቄ በሲቪል ሰርቪስ ኮሚሽን ብቻ የሚመለስ እንዳልሆነ ገልጸው የሕዝብ ጥያቄ አንድ ቀን በሂደት ምላሽ እንደሚያገኝ ተስፋ እናደርጋለን ብለዋል።
በከተማዋ የጾታዊ ጥቃት ሰለባ የሚሆኑና ፍትህ ሳያገኙ የሚቀሩ ህጻናት ቁጥር እየጨመረ መሆኑ ተገለጸ። በአዲስ አበባ ከተማ የጾታዊ ጥቃት ደርሶባቸው ጉዳያቸው በሕግ የተያዘ ነገር ግን ፍትህ ሳያገኙ በከፍተኛ የስነ ልቦና ጫና ውስጥ የሚገኙ በርካታ ህጻናት መኖራቸው ተገልጿል። ይህ እየሆነና ጥቃቶች በየጊዜው እየተበራከቱ የመምጣት ምክንያት ባለው የሕግ ክፍተት ብቻ ሳይሆን ተግባራዊ እየተደረገ ባለው ሕግ ተገቢው ፍርድ እየተሰጠ ባለመሆኑ ምክንያት እንደሆነ የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብት ደህንነት ማስጠበቅ ዘርፍ ለናሁ ቴሌቪዥን አስታውቀዋል። ሀብታሙ አያሌው ተጨማሪ አላት።
በአዲስ አበባ ከተማ ከቤተሰብ ጀምሮ በህጻናት ላይ የሚፈጸሙ የመብት ጥሰቶችና ጾታዊ ጥቃቶች ከቀን ወደ ቀን እየጨመሩ መምጣታቸውን የአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አስታውቋል። በዚህም በሚደርስባቸው የስነ ልቦና ጫና ምክንያት በርካታ ህጻናት ከትምህርት፣ ከጤናና ከማህበራዊ አገልግሎት ውጪ እንደሆኑ ተገልጿል። በከተማዋ በየቀኑ ከ5 በላይ የጾታዊ ጥቃት ሪፖርቶች እንደሚደርሰው የሚገልጸው ቢሮ ከእነዚህም ውስጥ ግን ፍትህ የሚያገኙት ምን ያህል ናቸው የሚለው በጥያቄ ምልክት ውስጥ የሚቀመጥ መሆኑን ነው ናሁ ቴሌቪዥን ከቢሮ ለማረጋገጥ የቻለው። በአዲስ አበባ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብት ደህንነት ማስጠበቅ ዘርፍ ቡድን መሪ አቶ አናንያ ያዕቆብ ለጣቢያችን እንዳሉት በአዲስ አበባ ከተማ የጾታዊ ጥቃት ደርሶባቸው ጉዳያቸው በህግ ተይዞ ነገር ግን ፍትህ ሳያገኙ በከፍተኛ የስነ ልቦና ጫና ውስጥ የሚገኙ በርካታ ህጻናት አሉ።
በነገራችን ላይ እኛ ቢሮ ከሳሽ መሆን አይችልም። አቃቤ ሕግ ነው የሚከራከር አካልም አይደለም። ለሚመለከተው አካል ሀሳቦችን ከማቅረብ ባሻገር ያ እንዲሆን እውን እንዲሆን ከማድረግ አንጻር ከሚመለከተው አካል ጋር ደብዳቤዎችን በመጻጻፍ፣ በመገናኘት፣ በመወያየት ብዙ ስራዎችን እየሰራን ያለበት አጋጣሚ አለ። ያም ሆኖ ግን አሁንም ድረስ ፍትህ ያላገኙ ህጻናት አሉ። በርካታ ህጻናት እሱንም እየተከራከርን ምን ያለን 10 ወር የሆናቸው፣ 8 ወር የሆናቸው፣ 6 ወር የሆናቸው ጊዜያቸው እኛ እየተከራና ከሀሳብ እየሰጠንበት ያለ ግን ፍትህ ሳያገኙ እስካሁን ድረስ ተንጠልጥሎ ያሉ ህጻናት አሉ። በደንብ በተጨባጭ ፍትህ አጠው፣ ማንነታቸው ተጎድቶ ለጉዳት ተጋልጠው ግን የፍትህ አሰጣጡ ላይ ችግር ፈጥሮ አሁንም ድረስ ጉዳያቸው እንደተንጠለጠለ ያለበት አካል አለ።
ይህ እየሆነና ጥቃቶችን በየጊዜው እየተበራከቱ የመጡበት ምክንያትም ባለው የህግ ክፍተት ብቻ ሳይሆን ተግባራዊ እየተደረገ በሚገኘው ህግ ተገቢውን ፍርድ መስጠት ስላልተቻለ መሆኑ ነው አቶ አናንያ ገለጹት። በተጨማሪም በማህበረሰብ ውስጥ ወንጀለኞችን ለፍርድ አጋልጦ የመስጠት ባህል አነስተኛ መሆንም ለችግሩ መስፋት ምክንያት መሆናቸውን ነው የተናገሩት።
በተደጋጋሚ ጩኸቶች ናቸው። እውነት ነው። ህጉ ላይ ያለው ክፍተት ሊሞላ ይገባል። እንደገና መታየት አለበት ህጉ። ከህጉ ባሻገር ባለውም ህግ እኮ መዳኘት ቢቻል መልካም ነበር። ነገር ግን በህጉ በኩል ደግሞ ያለው ነገር ምንድን ነው? ሁልጊዜ እንደ ምክንያት የሚሰጥ ማህበረሰቡ ተባባሪ አይደለም፣ ምስክር አይሆንም። ጥቆማ ይሰጣል። ከጥቆማ በኋላ ግን የህግ ስርዓቱ ደግሞ በራሱ መንገድ ነው የሚሄድ። እንዲሁ ዝም ብሎ ወንጀለኛ ስለተባለ ብቻ ያገኘውን ነገር ፈርዶ አያስቀምጥም። ስርዓት ባለው መልኩ ነው የሚሄድ። ለዛ ስርዓት ግን ግብአት የሚሆነው የማህበረሰብ ክፍል ያጣል። ህጻናት በአብዛኛው በማህበረሰቡ መካከል በቤተሰቦቻቸው ሲጠቁ ቤተሰብ አያጋልጥም፣ ዝም ይላል። ማህበረሰቡም ሰምቶ ዝም ነው የሚል። ለምን የጾታዊ ጥቃት ከደረሰባቸው ህጻናት ይልቅ የቤተሰቡ ክብር ያስበልጣሉ። ጾታዊ ጥቃት የደረሰባቸው ልጆች ግን የበለጠ ከእለት እለት ጉዳታቸው ከፍ እያለ ነው የሚመጣ። ለቤተሰቡ ክብር ሲባል የልጆቹ ህይወት ግን እንደገና ወደታች እያቆለቆለ ነው የሚሄድ።
በመሆኑም ቢሮ ለሚመለከታቸው አካላት ደብዳቤ በመጻፍ ጥቃት የደረሰባቸው ህጻናት ፍትህ እንዲያገኙ እየሰራ ቢሆንም የሚገኘው ምላሽ አጥጋቢ አለመሆኑ ነው አቶ አናንያ የጠቆሙት።
የእነሱን እኛ እንግዲህ ምንድን ነው የምናደርግ፣ ከሚሰራው አካል ጋር ደብዳቤዎችን እየተጻጻፍን እባካችሁ እንደዚህ ሆኗልና በዚህ በኩል ያለውን ነገር ፍትህ አሰጡልን የሚለው ነው። ይሄ ግን ለእኛም በጣም የሚጎዳበጠን ጉዳይ ነው። በመሰረቱ አንዳንድ ጊዜ እዚህ ቦታ ላይ ባልቀመጥስ ባልሆንስ ባላይስ የምንልባቸው ነገሮች አሉ። ፍትህ ስታጭ አንዳንድ ጊዜ አቅም ስታጭ ወደ እንደዚህ አይነት ነገር የማመንታት ጉዳይ አለ። እንደ መንግስት ግን ስራዎች እንዲሰሩ የህፃናት ጉዳይም በደንብ መሬት ረግጦ እየተጣሰ መብታቸው ተስተካክሎላቸው ህልውና እንዲያገኙ በተደጋጋሚ ስራዎችን እየሰራን ነው ያለን። በቁጥር ግን ይሄን ያክል ናቸው ለማለት ትንሽ ያስቸግራል። ወይ እንትኑ ሪፖርቱ ሊኖረኝ ይገባል እሱ ማለት አልችልም። ችግሮች በደንብ አሉ። ችግሮችን ለመፍታት ጥረት እያደረግን ነው።
የኢትዮጵያ ምርት ገበያ በ2016 በጀት ዓመት 11 ወራት 23.6 ቢሊዮን ብር ዋጋ ያላቸው ምርቶችን ማገበያየቱን አስታወቀ። የኢትዮጵያ ምርት ገበያ ምክትል ዋና ስራ አስፈጻሚ በኃይሉ ንጉሴ ተቋሙ በሀገሪቱ ባሉት 25 ቅርንጫፎች ከ200 ሺህ ሜትሪክ ቶን በላይ ምርት መቀበሉን ተናግረዋል። በዚህም 23.6 ቢሊዮን ብር ዋጋ ያላቸው ምርቶችን መገበያየቱን ገልጸዋል። ከባለፈው ዓመት ጋር ሲነጻጸር ቡና 18% እንዲሁም የቅባት እህሎች 45% ብልጫ እንዳላቸው ገልጸው ሌሎች ምርቶችን በተመሳሳይ እድገት ማሳየታቸውን ጠቁመዋል። በአጠቃላይ አፈጻጸሙ ካለፈው ዓመት ጋር ሲነጻጸር የ30% እድገት አለው ማለታቸውን የዘገበው ኢዜአ ነው። ምርት ገበያው አዳዲስ ምርቶችን ወደ ግብይት ስርዓቱ ለማስገባት እየሰራ መሆኑን ጠቅሰው ለውጭ ገበያ የሚውሉ ባቄላ፣ ኑግና ሽምብራ በቅርቡ ወደ ግብይት ስርዓቱ ያስገባቸው አዳዲስ ምርቶች መሆናቸውን ገልጸዋል። እነዚህ ምርቶች ከሰኔ 9 ቀን 2016 ዓ.ም ጀምሮ በምርት ገበያው እንዲሁም በውልና ኢንቨስትመንት እርሻ በኩል ለማከናወን አስፈላጊውን ዝግጅት ማጠናቀቁን ተናግረዋል። የቢራ ገብስ፣ ዳጉሳ፣ ተልባ፣ የቆዳና ሌጦ እንዲሁም የጥጥ ምርቶች ላይ ጥናት ሲያደርግ መቆየቱን ጠቅሰው የቢራ ገብስን መቀበል የሚያስችል ጥናት ተጠናቆ የግብይት ውል መጽደቁን ተናግረዋል። በመጋዘን ደረሰኝ ብድር አገልግሎት 30 ሚሊዮን ብር ግምት ያላቸው ምርቶችን በመጋዘን በማከማቸት ከባንኮች ጋር ብድር የማመቻቸት ስራ የተከናወነ ሲሆን ወደ 4 ሚሊዮን ብር ብድር መለቀቁን ጠቁመዋል። የመጋዘን አገልግሎትን ለማስፋት የላቦራቶሪ አቅምን በማደራጀት ከአንድ ምርት በላይ እንዲቀበሉ ማድረግ መቻሉን አንስተዋል። ምርት ገበያው በሰው ኃይል አቅም ግንባታና በምርምር ዘርፍ የተለያዩ ተግባራትን እያከናወነ መሆኑን ገልጸው ለአፍሪካም የልህቀት ማዕከል ለመሆን እየሰራ ነው ብለዋል። በመጪው የ2017 የትምህርት ዘመን 35 ትምህርት ቤቶች መታገዳቸውን የአዲስ አበባ የትምህርትና ስልጠና ጥናት ቁጥጥር ባለስልጣን አስታወቀ። የ2017 ዓ.ም የትምህርት ዘመን ምዝገባ ሰኔ 24 ቀን 2016 ዓ.ም እንደሚጀመር የተመላከተ ሲሆን በአዲሱ የትምህርት ዘመን በስራ ላይ ከሚገኙ 2550 ትምህርት ቤቶች መካከል በፈጸሙት የፖሊሲ ጥሰት ጊብሰን ትምህርት ቤትን ጨምሮ 35 ትምህርት ቤቶች መታገዳቸውን ባለስልጣኑ አስታውቋል። በታገዱት 35ቱ ትምህርት ቤቶች ይማሩ የነበሩ ተማሪዎች ሌላ አማራጭ እንደተዘጋጀላቸው የገለጸው ባለስልጣኑ የመምህራኑ ጉዳይ ግን እንደማይመለከተው ገልጿል። ወንጌል ፈቀደ ተጨማሪ አላት።
የ2017 ዓ.ም የትምህርት ዘመን ምዝገባ ሰኔ 24 ቀን 2016 ዓ.ም እንደሚጀመር የተመላከተ ሲሆን በአዲሱ የትምህርት ዘመን በስራ ላይ ከሚገኙ 2550 ትምህርት ቤቶች መካከል በፈጸሙት የፖሊሲ ጥሰት ጊብሰን ትምህርት ቤትን ጨምሮ 35 ትምህርት ቤቶች መታገዳቸውን የአዲስ አበባ ትምህርት ጥራት ቁጥጥር ባለስልጣን ዋና ስራ አስኪያጅ አቶ ዳኛው ገብሩ ገልጸዋል። ባለስልጣን መስሪያ ቤቱ በ2017 የትምህርት ዘመን ተማሪዎችን መዝግቦ ማስተማር የሚችልና የማይችሉ ትምህርት ቤቶችን በመለየት ይፋ ያደረገ ሲሆን የትምህርትና ስልጠና ጥራት ቁጥጥር ተገቢነትን ማረጋገጥ እንዲሁም የሙያ ብቃት ምዘና ልዕቀትን መስጠት ዋነኛ መስፈርት መሆኑን አመላክቷል። ከዚህም ጋር ተያይዞ በአዲስ አበባ ከተማ አስተዳደር በመንግስትና በግል ይዞታ 2110 ትምህርት ቤቶች በስራ ላይ እንደሚገኙም ተገልጿል። በከተማዋ ከሚገኙ 2110 ትምህርት ቤቶች 1559 የሚሆኑት የግል ትምህርት ቤቶች መሆናቸው የተገለጸ ሲሆን በየ2 ዓመት መታደስ የሚገባውን የእውቅና ፍቃድ አድሶ የተገኙት 575 ብቻ መሆናቸውን ባለስልጣን መስሪያ ቤቱ ይፋ አድርጓል። በተጨማሪም 150 የሚሆኑ ትምህርት ቤቶች ደግሞ ጉዳያቸው በመጣራት ላይ ያለ ሲሆን ወደፊት ውሳኔ የሚሰጥ መሆኑን የአዲስ አበባ ትምህርት ጥራት ቁጥጥር ባለስልጣን ዋና ስራ አስኪያጅ አቶ ዳኛው ገብሩ ገልጸዋል።
ከነዚህ መካከል 695ቱ እስካሁን ድረስ የእውቅና እድሳት ፍተሻ ተደርጎ ታይተዋል። ከታዩ 695 መካከል 575ቱ ብቁ ሆነዋል ማለት ነው እስካሁን ባለው ደረጃ። እንዲሁም 150 ትምህርት ቤት የሚሆኑት ገና ጉዳያቸው ታይቶ ወደፊት የሚቀጥሉና የማይቀጥሉ መሆናቸውን ወደፊት መግለጫ እንሰጥበታለን ማለት ነው።
ኃላፊው አክለውም 43 ትምህርት ቤቶች በራሳቸው ፍቃድ የዘጉ ሲሆን በባለስልጣን መስሪያ ቤቱም በ2017 ዓ.ም እንዳይሰሩ የታገዱ 35 ትምህርት ቤቶች ፈቃዳቸው መነሳቱ ተገልጿል። 551 የሚሆኑ የመንግስት ትምህርት ቤቶች መኖራቸው የተገለጸ ሲሆን ከነዚህም 334 የሚሆኑት እየታዩ ያሉ መሆኑንና ሌሎችም የፍተሻ ሂደቱን ሲያጠናቅቁ የሚታወቅ መሆኑን ኃላፊው አክለዋል።
43 ትምህርት ቤቶች በዚህ ዓመት በራሳቸው ፍቃድ ዘግተዋል። ምክንያቱም በየጊዜው ባለመቻል ከገበያው የሚወጡ አሉ። እነዚህ ዘግተዋል። እንዲሁም በዛሬው ዕለት እኛ በባለስልጣን መስሪያ ቤቱ እንዳይሰሩ የተከለከሉ ወይም እንዳይሰሩ በ2017 እንዳይሰሩ የተደረጉ 35 ቅድመ አንደኛና አንደኛ እንዲሁም 4 እና 5 የሚሆኑ ሁለተኛ ደረጃ ትምህርት ቤቶች በሚቀጥለው 2017 ትምህርት እንዳይሰጡ እገዳ ተጥሎባቸዋል። ፍቃዳቸው ተነስቷል ማለት ነው። 551 የሚሆኑ የመንግስት ትምህርት ቤቶች አሉን። እነሱም ፍቃዳቸውን ማደስ ስለሚገባቸው ፍቃዳቸውን ለማደስ እየተፈተሹ ናቸው። ከነዚህ መካከል 334ቱ የሚሆኑት ታይተዋል። ሌሎቹ እንደተጠናቀቁ ይህንንም መግለጫ የምንሰጥ ይሆናል ማለት ነው።
በአጠቃላይ በአዲስ አበባ ከተማ አስተዳደር ካሉ የግል ትምህርት ቤቶች ውስጥ 1332 የሚሆኑት በ2017 የትምህርት ዘመን ተማሪዎችን መዝግበው ማስተማር እንደሚችሉ ኃላፊው ተናግሯል። ከዚህ ባለፈ በፖሊሲ ጥሰት ምክንያት በመጪው ዓመት የማስተማር ስራ የማያካሂዱ ትምህርት ቤቶችም ይፋ ተደርጓል። ከነዚህም መካከል ጊብሰን ትምህርት ቤት፣ የቅዱስ ሚካኤል ትምህርት ቤት፣ አፖሎ ትምህርት ቤት እንዲሁም አልሂላል ትምህርት ቤቶችን እና ሌሎችም እግድ የተጣለባቸው ትምህርት ቤቶች አገልግሎት እንደማይሰጡ አጽንኦት ሰጥተዋል። በመጨረሻም በተዘጉ ትምህርት ቤቶች ይማሩ የነበሩ ሁሉም ተማሪዎች በመኖሪያ አቅራቢያቸው በሚገኙ ሌሎች ትምህርት ቤቶች ሕጋዊ በሆነ የመንግስትና የግል ይዞታ ባላቸው ትምህርት ቤቶች ምርጫቸው ተጠብቆ እንዲማሩ እንደሚደረግ ተመላክቷል። በተዘጉ ትምህርት ቤቶች ልጆቻቸውን ያስተምሩ የነበሩ ወላጆች ምርጫቸው ተጠብቆ በፈለጉት ትምህርት ቤት ልጆቻቸውን እንዲያስተምሩና ያለምንም የክፍያ ልዩነት ልጆቻቸውን ማስተማር እንዲችሉ ባለስልጣን መስሪያ ቤቱ ኃላፊነቱ እንደሚወጣ አስገንዝቧል። ነገር ግን ከመምህራን የወደፊት እጣ ፋንታ ጋር ተያይዞ ለቀረበው ጥያቄ ባለስልጣን መስሪያ ቤቱ የስራ ዘርፉ ለተማሪዎች ምቹ ሁኔታ መፍጠር ብቻ እንደሆነ አመላክቷል።
ሰራተኞች የሚል እነዚህ ነገሮች አሉ። ሰራተኞችና ሌሎች ችግሮች እንዳይገጥሙ ነው አስቀድመን ማስጠንቀቂያ ምንም የምንሰጠው። በዚህ ውስጥ አልተገኘም። ለጊዜው እኛ የሚመለከተን የስራ ዘርፋችን ተማሪዎች የሚማሩበትን ምቹ ሁኔታ መፍጠር ነው። በዚያ መሰረት ነው ዛሬ መግለጫ እየሰጠን ያለን።
በአፋርና ሶማሌ ክልሎች የድንበር አካባቢዎች የሚካሄደው ግጭት እንዳሳሰበው ኢሰመኮ አስታወቀ። ኢሰመኮ ባወጣው መግለጫ በክልሎቹ አዋሳኝ አካባቢዎች ስለሚካሄዱ በጦር መሳሪያ የተደገፉ ግጭቶች፣ በሰላማዊ ሰዎች ላይ ስለሚደርሱ ጉዳቶችና መፈናቀሎች በተመለከተ አሳሳቢ የሆኑ ሪፖርቶች እየደረሱት መሆኑን አመልክቷል። ይሁን እንጂ ኮሚሽኑ ግጭቱን በተመለከተ ባወጣው መግለጫ በሰውም ሆነ በንብረት ላይ ስለደረሰው ጉዳት በአሃዝ ያመላከተው ነገር የለም። ሀብታሙ አያሌው ተጨማሪ አላት።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአፋርና በሶማሌ የድንበር አካባቢ እያጋጠመ ያለውን በጦር መሳሪያ የተደገፈ ግጭት እየተከታተለ መሆኑንና እያስከተለ ያለውን ጉዳት እንዳሳሰበው አስታውቋል። በአፋርና ሶማሌ ክልሎች የድንበር አካባቢዎች ባሉ ነዋሪዎች መካከልና በክልሎቹ የጸጥታ ኃይሎች መካከል ግጭቶች በተደጋጋሚ እየተከሰቱ በሰውና በንብረት ላይ ጉዳት ሲያደርሱ የቆዩ ሲሆን ከወራት በፊት በሁለቱ ወገኖች መካከል ሰላም ለማውረድ ከስምምነት መደረሱ ይታወሳል። ኢሰመኮ ባሳለፍነው ሰኔ 7 ቀን 2016 ዓ.ም ባወጣው መግለጫው በክልሎቹ አዋሳኝ አካባቢዎች ስለሚካሄደው በጦር መሳሪያ የተደገፈ ግጭቶች፣ በሰላማዊ ሰዎች ስለሚደርሰው ጉዳቶችና መፈናቀሎችን በተመለከተ አሳሳቢ የሆኑ ሪፖርቶች እየደረሱት መሆኑን አመልክቷል። ባለፈው ሚያዝያ ወር በሁለቱ ክልሎች መካከል ግጭቶችን ለማስወገድ ከስምምነት ተደርሶ እንደነበር ያስታወሰው ኮሚሽኑ ከግንቦት መጨረሻ ሳምንት አንስቶ በተቀሰቀሱ ግጭቶች ምክንያት በግልና በሕዝብ ንብረቶች ላይ ጉዳት ስለመድረሳቸው አቤቱታዎችና ሪፖርቶቹን ሲቀበል መቆየቱን ኮሚሽኑ ገልጿል። የአፋርና የሶማሌ አስተዳደርና የጸጥታ ባለስልጣናት በተጠቀሰው ጊዜ በክልሎቹ የጸጥታ ኃይሎች መካከል አልፎ አልፎ ግጭቶች ተካሂደው በሰላማዊ ሰዎች ላይ ጉዳትና መፈናቀል መድረሱን ለኮሚሽኑ ማረጋገጣቸውን ኢሰመኮ ጠቅሷል። በሶማሌና በአፋር ክልሎች አጎራባች አካባቢዎች ባሉ ቦታዎች በሁሉም ክልሎች ለረጅም ጊዜ የይገባኛል ጥያቄ የሚነሳ ሲሆን በተለያዩ ጊዜያት ተደጋጋሚ ግጭቶችን እያጋጠሙ ሁለቱም ወገኖች አንዳቸው ሌላኛውን ሲከሱ ቆይተዋል። ነገር ግን ይህንን ተደጋጋሚ ግጭት ለማስቆም በክልሉ ባለስልጣናት፣ በማህበረሰብና በሃይማኖት መሪዎች አማካኝነት በተደረገ ንግግር በቅርቡ ስምምነት ተደርሶ ዳግም ግጭት አይፈጠርም የሚል ተስፋ በሁለቱም ወገኖች በኩል ተፈጥሮ ቆይቶ ነበር። አብዛኛው አርብቶ አደር የሆነው የማህበረሰብ በሚገኝባቸው በአፋርና በሶማሌ ክልሎች ውስጥ ባሉ እንቅስቃሴዎች ምክንያት በነዋሪዎች መካከል በግንቦት ወር መጨረሻ ግጭቶች ተቀስቅሰዋል። በሁለቱ ክልሎች በኩል ግጭቶች ከነዋሪዎች ባሻገር የክልሎቹ የጸጥታ ኃይሎች ተሳትፈውበታል በሚል ቢቢሲ ያነጋገራቸው ነዋሪዎችም ከሰዋል። በተጨማሪም በግጭቶቹ ከሁለቱም ወገኖች የተለያዩ ቁጥሮች የሰጡባቸው የሰዎች ሕይወት መጥፋቱን ጨምረው ገልጸዋል። የሁለቱ ክልል ነዋሪዎችም ለግጭቱ ምክንያት የሆነው ለዘመናት የዘለቀው የይዞታ ይገባኛል እንደሆነ በመጥቀስ አንደኛው ክልል ወደ ሌላኛው ዘልቆ በመግባት ቦታዎችን የመውሰድ ፍላጎት አለው ወይንም ይዟል የሚል መሆኑን ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ግጭቱን በተመለከተ ባወጣው መግለጫ ላይ በሰውም ሆነ በንብረት ላይ ስለደረሰው ጉዳት በአሃዝ ያመላከተው ነገር የለም። ኮሚሽኑ በሁለቱ ክልሎች በኩል ለግጭቱ በዘላቂነት መፍትሄ ለመስጠት ፍላጎት እንዳለው አመልክቶ የተፈጠረውን ችግር በአስቸኳይ ለማስቆም ከፌዴራል መንግስት በኩል ተጨማሪ ጥረቶችና ድጋፍ እንደሚያስፈልግ እንዲሁም ሁሉም ወገኖች ግጭቱ እንዳይባባስና ሰላማዊ ሰዎች እንዳይጎዱ እንዲያደርጉ የኢሰመኮ ምክትል ዋና ኮሚሽነር ራኬብ መሰለ ጥሪ አቅርበዋል።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በሱዳን ከ18 ሚሊዮን በላይ ሰዎች በከፍተኛ ደረጃ የረሃብ ሰለባ መሆናቸው ተገለጸ። በሱዳን ከ18 ሚሊዮን በላይ ሰዎች የረሃብ ሰለባ ሲሆኑ ከ3.6 ሚሊዮን በላይ ህጻናት ደግሞ የተመጣጠነ የምግብ እጥረት አጋጥሟቸዋል ሲል የተባበሩት መንግስታት ድርጅት አስታውቋል። የተባበሩት መንግስታት ድርጅት አዲስ ባወጣው ሪፖርት እንዳስታወቀው ከሆነ በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል ተባብሶ በቀጠለው ጦርነት ምክንያት ከ18 ሚሊዮን በላይ ሰዎች በከፍተኛ ደረጃ መራባቸው አስታውቋል። አያይዞም 3.6 ሚሊዮን ህጻናት ደግሞ ለከፍተኛ የተመጣጠነ ምግብ እጥረት እንዳጋጠማቸው አስታውቋል። እንዲሁም በቀጠለው ግጭትና የኢኮኖሚ ውድቀት ምክንያት የሱዳን የምግብ ዋስትና በአሳሳቢ ሁኔታ ተባብሶ መቀጠሉን አስታውቋል። እንደ አውሮፓውያኑ አቆጣጠር በ2024 አጋማሽ ከ20.3 ሚሊዮን በላይ ሰዎች ለከፍተኛ የምግብ ዋስትና እጦት ተዳርገዋል ነው የተባለው። በሀገሪቱ በተለይ በእርሻ ስራ የሚተዳደሩ የገጠር ነዋሪዎች በእርሻ ስራ መቆራረጥና በምግብ አቅርቦት ውስንነት እንዲሁም በምግብ ዋጋ መናር ምክንያት ለከፋ ችግር መዳረጋቸውን የተገለጸው። እንዲሁም ግጭቱ የግብርና ምርትና የንግድ መስመሮችን አቋርጧል። ከዚህም ጋር በተያያዘ የገጠር አካባቢዎች በተለየ መልኩ ተጎጂ ሆነዋል ነው የተባለው። ግጭቱ ሱዳን በዓለም አቀፍ ደረጃ ከፍተኛ የመፈናቀል ቀውስ ውስጥ እንድትገባ አድርጓታል ነው የተባለው። ዘገባው የኦል አፍሪካ ነው። የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ ከአልጄሪያው ፕሬዚዳንት አብደል ማጂድ ቴቦዩን ጋር የሁለትዮሽ ውይይት ማድረጋቸውን አስታወቁ። ሁለቱ መሪዎች በውይይታቸው በሁለቱ ሀገራት መካከል በኢኮኖሚው ዘርፍ በተለይም በኃይል፣ በግብርናና በኢንዱስትሪ ዘርፎች ያለው ግንኙነት ይበልጥ ለማጠናከር የጋራ መግባባት ላይ መድረሳቸው ታውቋል። ውይይቱ ያተኮረው በማቲ ፕላን ለአፍሪካ በግብርናና ሙያ ማሰልጠኛ ዘርፎች የተካተቱት የፕሮጀክቶች ሂደትና በሮም የስደትና ልማት ሂደት ማዕቀፍ ውስጥ ባለው የጋራ ቁርጠኝነት የአቅም ግንባታ ላይ እንደሆነ ተገልጿል። በዚህም በቦኔፊቼ ፌራሪሴ ኤስፒኤ የሚቆጣጠረው የጣሊያን አግሮ ኢንዱስትሪ ቡድንን የሚያሳትፍ ዘላቂ የግብርና ፕሮጀክት በሂደት በአልጄሪያ ስራ እንደሚጀመር ተመላክቷል። ከአልጄሪያ አጋሮች ጋር በመተባበር በሜዲትራኒያን ደቡባዊ የባህር ዳርቻ ላይ ጣሊያን በቋሚ ግብርና ላይ ካደረገቻቸው ትልቁ ኢንቨስትመንት ነው ተብሏል። ፕሬዚዳንት ሜሎኒና ፕሬዚዳንት ቴቦዩን አልጄሪያ ከፈረንጆቹ 2024 እስከ 2025 የስልጣን ዘመን የጸጥታው ምክር ቤት አባል በመሆን የምትጫወተው ሚና አንጻር በዋና ዋና ዓለም አቀፍ ጉዳዮች ላይ መወያየታቸው ተገልጿል። ዘገባው የአፍሪካ ኒውስ ነው። ኔቶ በርካታ የኒውክሌር የጦር መሳሪያዎችን በተጠንቀቅ ለማስቀመጥ እየመከረ መሆኑን ዋና ጸሐፊው አስታወቁ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አዲስ ባወጣው መግለጫ ተጨማሪ የኒውክሌር የጦር መሳሪያዎችን በተጠንቀቅ ለማስቀመጥ እየመከረ መሆኑን የድርጅቱ ዋና ጸሐፊ አስታውቀዋል። እየተወሳሰበ ባለው የምዕራቡ ዓለም ውጥረት ተጨማሪ የኒውክሌር ጦር መሳሪያዎችን በተጠንቀቅ በማስቀመጥ ኔቶ የመከላከል አቅም እንዳለው ማሳየት እንደሚያስፈልግም የድርጅቱ ዋና ጸሐፊ ተናግረዋል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
ኔቶ በርካታ የኒውክሌር የጦር መሳሪያዎችን በተጠንቀቅ ለማስቀመጥ እየመከረ መሆኑ ታውቋል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አዲስ ባወጣው መግለጫ ተጨማሪ የኒውክሌር የጦር መሳሪያዎችን በተጠንቀቅ ለማስቀመጥ እየመከረ መሆኑን የድርጅቱ ዋና ጸሐፊ አስታውቀዋል። ድርጅቱ የሩሲያና ዩክሬን ግጭት ከተቀሰቀሰበት ጊዜ አንስቶ የድርጅቱ አባል ላልሆነችው ኪየቭ ወታደራዊ ድጋፍ ሲሰጥና አጋርነቱን ሲያሳይ መቆየቱ አይዘነጋም። እየተውሰበሰበ ባለው የምዕራቡ ዓለም ውጥረት ተጨማሪ የኒውክሌር ጦር መሳሪያዎችን በተጠንቀቅ በማስቀመጥ ኔቶ የመከላከል አቅም እንዳለው ማሳየት እንደሚያስፈልግም የድርጅቱ ዋና ጸሐፊ ተናግረዋል። የሞስኮና የኪየቭ ጦርነት መቀስቀሱን ተከትሎ የዓለማችን ሀያላን ሀገራት ለሁለት ጎራ ተከፋፍለው የሚዲያ ዘመቻ፣ የጦር መሳሪያ ትዕይንት፣ የሳይበር ጥቃት አንዳቸው በሌላቸው ላይ ጥቃት ማድረስ ተባብሶ የቀጠለ መሆኑ ታውቋል። የዓለም ሀያላን ነኝ የምትለው አሜሪካና ኔቶ ዩክሬንን የማስታጠቅ እቅዳቸውን አጠናክረው የቀጠሉ ሲሆን፣ በተዘዋዋሪ ሩሲያ ደግሞ ከቻይና፣ ከሰሜን ኮሪያ፣ ከቤላሩስ፣ ከኢራንና ከሌሎች ወዳጅ ሀገራትም ድጋፍ እየተለገሰላት ይገኛል። ይህንን ጥምረት ስጋት ብለው ያመኑት የኔቶ ዋና ጸሐፊ ጄምስ ስቶልተንበርግ በትላንትናው ዕለት ከዴይሊ ቴሌግራፍ ጋር ባደረጉት ቃለ ምልልስ ኔቶ የኒውክሌር ግብዓቶችን ከማከማቻው አውጥቶ ለመጠቀም በሚያስችል መልኩ በተጠንቀቅ ለማስቀመጥ እየተነጋገረ ነው ብለዋል። ለውጭው ዓለም ኔቶ ጠንከር ያለ ድርጅት መሆኑን በግልጽ ማሳወቅ ያስፈልጋል ሲሉ አጽንኦት ሰጥተዋል። የመከላከል አቅም ምን ያህል የኒውክሌር ጦር መሳሪያዎች ስራ ላይ መዋል እንዳለባቸውና የትኞቹ የጦር መሳሪያዎች መከማቸት እንዳለባቸው በግልጽ ያልተናገረው ወታደራዊ ቡድኑ፣ ነገር ግን እንደነዚህ ጉዳዮች ላይ መፍትሄ ለመስጠት በማለም ውይይቶች እየተካሄዱ መሆኑን አስታውቀዋል። የኔቶ ዋና ዓላማ የህብረቱ የመጨረሻ ግብ ኒውክለር የሌለበት ዓለም መፍጠር ቢሆንም፣ የኒውክለር ጦር መሳሪያ እስካለ ድረስ የኒውክለር ጦር መሳሪያ የመጠቀም ሆነ አስፈላጊ ሆኖ ከተገኘ በጦር ሜዳ ላይ ለመጠቀም እንገደዳለን። ምክንያቱም ሩሲያ፣ ቻይና እና ሰሜን ኮሪያ የኒውክለር ጦር መሳሪያ መታጠቃቸውን ከጊዜ ወደ ጊዜ እያዘመኑ ነው። ይህ ደግሞ ለአሜሪካም ሆነ ለኔቶ ስጋት ሆኗል ሲሉ የድርጅቱ ዋና ጸሐፊ ጄምስ ስቶልተንበርግ ገልጸዋል። በተለይም እያደገ የመጣውን የቻይና የኒውክለር አቅምን ማጎልበት ኔቶ ከዚህ በፊት ገጥሞት የማያውቀው ነው ያሉት ዋና ጸሐፊው፣ በዚህም የተነሳ ሁለት የኒውክለር ኃይል ያላቸው ተቃዋሚዎች ለቀጠናው ስጋት ሆነው ቀጥለዋል ነው ያሉት። ነገር ግን እንደነዚህ ያሉ የሁለቱን ሀገራት ወታደራዊ ጥምረት ለመግታት በማለም ዋሽንግተን በአውሮፓ የሚሰማራውን የኒውክለር ኃይል ቦምቦችን በማዘመን ላይ ትገኛለች። በአህጉሪቱ ያሉ አጋሮቿም የሚሸከሙትን አውሮፕላኖች በፍጥነት እያሳደጉ ነው ሲሉ ስቶልተንበርግ አስታውቀዋል። የአሜሪካው ፕሬዝዳንት ልዩ ረዳትና የጦር መሳሪያ ቁጥጥር ከፍተኛ ዳይሬክተር ፕራናይ ቫዲ በዚህ ወር መጀመሪያ በሰጡት ጋዜጣዊ መግለጫ ጠላቶቻችን የተለየ የጦር መሳሪያ ለውጥ የማያደርጉ ከሆነ አሜሪካ በቅርቡ እጅግ ዘመናዊና ቅንጡ የሆኑ የጦር መሳሪያዎችን ትታጠቃለች ሲሉ ፍንጭ ሰጥተዋል። ሩሲያ በበኩሏ ትልቅና እጅግ ዘመናዊ የተባለውን ኮድ ኮፕተር የሰው አልባ አውሮፕላን ትዕይንት ስታሳይ ውላለች። ይህ ሰው አልባ አውሮፕላን እስከ 200 ኪሎ ግራም የሚደርስ የጦር መሳሪያዎችን ታጥቆ የሚጓዝ እንደሆነ ታውቋል። አውሮፕላኑ በራሽያ ትልቁ የጦር መሳሪያ መሸከም የሚችል እንደሆነ የተገለጸ ሲሆን ከዚህም በተጨማሪ ለሕክምና አገልግሎት ይሰጣል ሲሉ የሩሲያ መከላከያ ሚኒስቴር ገልጿል። የምዕራቡ ዓለም መገናኛ ብዙኃንና ባለስልጣናት በዩክሬን ግጭት ውስጥ ሩሲያ የኒውክለር ሕግጋትን እየጣሰች ነው በሚል ደጋግመው ክስ ሲያቀርቡ ይደመጣል። ይሁን እንጂ በሞስኮ የሚገኙ ባለስልጣናት በአጎራባች ሀገር ላይ የኒውክለር ኃይልን የመጠቀም እቅድ እንደሌላቸው ደጋግመው በመግለጽ የኒውክለር አማራጭን በጦር ሜዳ ላይ ልንጠቀም የምንገደድበት ብቸኛው ሁኔታ የሩሲያ ሕልውና አደጋ ላይ ከወደቀ ነው ሲሉ አቋማቸውን አስታውቀዋል። የሩሲያ ምክትል የውጭ ጉዳይ ሚኒስትር በበኩላቸው አሜሪካና አጋሮቿ ተቀባይነት በሌላቸውና በጸብ አጫሪ ንግግሮች እያባባሱ ካለው ስጋት አንጻር ሞስኮ የኒውክለር ጦር መሳሪያ በጠላት ላይ ጥቃት ልትፈጽም እንደምትችል አስጠንቅቀዋል።
በመጨረሻም በህንድ በተከሰተ የባቡር ግጭት 15 ሰዎች መሞታቸው ተገለጸ። በህንድ ምስራቃዊ ክልል ዌስት ቤንጋል ግዛት ዛሬ ጠዋት ላይ አንድ እቃ የጫነ ባቡር ከመንገደኛ ባቡር ጋር በመጋጨቱ ቢያንስ 15 ሰዎች ሲሞቱ ከ25 በላይ ሰዎች ቆስለዋል ሲል ዥንዋ የአካባቢው ባለስልጣናትን ጠቅሶ ዘግቧል። አደጋው የደረሰው በግዛቱ ዳርጂሊንግ አውራጃ ፋንሲዳዋ አካባቢ በሚገኘው የባቡር ጣቢያ አቅራቢያ ሲሆን በአካባቢው ሰዓት አቆጣጠር ከጠዋቱ 3 ሰዓት ላይ ነው አደጋው የተከሰተው። የግዛቲቱ ዋና አስተዳደር ማማታ ባኔርጄ በኤክስ ገጻቸው ላይ ባስተላለፉት መልእክት የደረሰው አደጋ አሳዛኝ መሆኑን ጠቅሰው የአደጋው መንስኤና ዝርዝር መረጃ እየተጣራ መሆኑን ገልጸዋል። የባቡር ጣቢያው ሰራተኞች፣ የፖሊስ የበላይ ተጠርጣሪዎች፣ የጤና ባለሙያዎች፣ የፖሊስ የበላይ ተቆጣጣሪዎች፣ የጤና ባለሙያዎችና የአደጋ ጊዜ ሰራተኞች የነፍስ አድን ስራ ለመስራት ወደ ቦታው ማቅናታቸውንም አመልክተዋል። ዘገባው የዥንዋ ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።